እንደምን አደራችሁ?
ሰላም አድረናል።
ይመስገናለን።
ምን ጉዳዮች አሉ እስቲ?
የመጀመሪያው ጉዳያችን የሚሆነው እንግዲህ የ2011 ዓ.ም. የመጨረሻዎቹ ቀናት ላይ ነው የምንገኘውና ቀጣዩ 2012 ዓ.ም. ሲጀመር ደግሞ ዋነኛው የሚሆነው የትምህርት ቤቶች መከፈት ነው። ተማሪዎች ወደ ትምህርት ቤቶቻቸው በአዲስ መልክ ለ2 ወርና ከዛ በላይ ከተለያዩት የቀድሞ ጓደኞቻቸው ጋር የሚገናኙበት አዲስ ዓመት ነው የሚሆነውና በተለይ ደግሞ ለአዲስ አበባ ከተማ ተማሪዎች፣ የመንግስት ተማሪዎች በተለይ ዓመቱ ብሩህ ነገርን ይዞ የመጣ ይመስላል። ምክንያቱም አዳዲስ ዩኒፎርሞች በመንግስት ተዘጋጅተዋል። የትምህርት መርጃ መሳሪያዎችም እንደዚሁ በስፋት ተሰብስበዋል። ከተለያዩ ለጋሾች ተሰባስበው ከ7 ሚሊዮን በላይ የትምህርት መርጃ ደብተሮችና መሰል መሳሪያዎች ተሰባስበዋል። ትምህርት ቤቶች እድሳታቸውንም እያጠናቀቁ ነው የሚገኘው። አሁን ደግሞ በከፍተኛ ውጤት ከስምንተኛ ወደ ዘጠነኛ ክፍል ለሚያልፉና ከፍለው መማር ለማይችሉ የመዲናዋ ተማሪዎች ነፃ የትምህርት እድል ለመስጠት ቃል ተገብቷል። ይህም ቃል የተገባው በኢትዮጵያ የካቶሊክ ቤተክርስቲያን ነው። ትናንትና የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከኢትዮጵያ ካቶሊክ ቤተክርስቲያን ካርዲናል ብርሃነ ኢየሱስ ሱራፌል ጋር ተገናኝተው ተወያይተው ነበረ። የነፃ የትምህርት እድሉንም በቤተክርስቲያኗ ስር በሚተዳደሩ ትምህርት ቤቶች ውስጥ የሚሰጥ እንደሚሆን፣ የሚተገበር እንደሚሆን ነው የተገለጸው። እንግዲህ ከፍተኛ ውጤት ያመጡ፣ በተለይ የሚኒስትሪ ውጤታቸው ላይ ማለት ነው፣ ከፍተኛ ውጤት አምጥተው ወደ ዘጠነኛ ክፍል የሚያልፉ ተማሪዎች በካቶሊክ ቤተክርስቲያን ስር ባሉ አዲስ አበባ ከተማ ውስጥ በሚገኙ ትምህርት ቤቶች ውስጥ ነጻ የትምህርት እድል ያገኛሉ ማለት ነው። ይህ ከፍተኛ እድል ነው ለመንግስት ተማሪዎች ይዞ የመጣው ማለት ነው። ከዚህ ባሻገር ምክትል ከንቲባውና የከተማ አስተዳደሩ በትምህርት ላይ እየሰራ ያለውን ስራ የኢትዮጵያ ካቶሊክ ቤተክርስቲያን እንደሚደግፈው ተገልጿል። በሌላ በኩል ደግሞ የዓለም ካቶሊክ ቤተክርስቲያናት ሊቃነ ጳጳስ ፖፕ ፍራንሲስ ኢንጂነር ታከለ ኡማ ቫቲካንን እንዲጎበኙ ጥሪ አቅርበውላቸዋል። ይህንንም ጥሪ ኢንጂነር ታከለ ኡማ በደስታ መቀበላቸውን ነው የገለጹት የካቶሊክ ቤተክርስቲያን። ከዛም ባሻገር ለከተማ አስተዳደሩ የከተሞች ጋር የተያያዙ መጽሐፍትን ለከተማ አስተዳደሩ ለግሰዋል ማለት ነው። ይህ በትናንትናው ዕለት የተደረገ አንደኛው በርካቶች የተነጋገሩበት መረጃ ነበረ። ወደ ቀጣዩ መረጃ ሳልፍ ደግሞ ትናንትናው ዕለት አንድ አሳዛኝ ነገር መከሰቱን የሚመለከት መረጃ በስፋት እየወጣ ነበረ። የ26 ዓመት ወጣት አይነ ስውር ለጉዳይ ባቀናበት አቃቂ ክፍለ ከተማ አሳንሰር ጉድጓድ ውስጥ ገብቶ ሕይወቱ ማለፉን በርካታ የማህበራዊ ድረገጾች እንደዚሁ ሲዘግቡትና ሲቀባበሉት ነበረ። የቢቢሲ የአማርኛ ክፍልም የሚመለከታቸውን አካላት አናግሮ መረጃውን ይፋ አድርጎ ነበረ። እንግዲህ ባሳለፍነው ሰኞ ጠዋት ነው፣ ከጠዋቱ 4 ሰዓት ገደማ ድረሱ ናቸው የተባለ ወጣት ነው ወለል የሌለው ሊፍት ውስጥ ገብቶ ነው ሕይወቱ ሊያልፍ የቻለው። ወጣቱ በብሔራዊ አይነ ስውራን ማህበር ስር በሚተዳደረው የወላይታ አይነ ስውራን ትምህርት ቤት ትምህርቱን ተከታትሏል። ዘንድሮ ተመራቂ ነው። ደግሞ በጣም የሚያሳዝነው በኮተቤ ሜትሮፖሊታን ዩኒቨርሲቲ በመምህራን ማሰልጠኛ ፕሮግራም በዲፕሎማ ተመርቆ ስራ እድል አግኝቷል። በከተማ አስተዳደር ውስጥ ለቤቱ ስለሚርቀው የተመደበበት ስራ እሱን ጉዳይ ለመከታተልና ለማስፈጸም ሲል ነበር ወደ ስፍራው ያመራው። ግን ጉዳዩን ለማስፈጸም ባመራበት አቃቂ ክፍለ ከተማ ሰባተኛ ፎቅ ላይ የሚገኝ ቢሮ ነበረ ያመራው። ከዛ ጉዳዩን ጨርሶ ወደ ታች ለመውረድ ነበረ ሊፍቱን ለመጠቀም ወደ ታች የሚያስወርደውን ሊፍት የጠራው። ነገር ግን ሊፍቱ ጨርሶ ባለመምጣቱ በሩ ሲከፈት የነበረው ወለሉ ያልነበረው አካል ነውና ከ21 ሜትር በላይ ወደ ውስጥ በመውደቁ ነው ሕይወቱን ሊያጣ የቻለው። እንግዲህ እንደዚህ አይነት ነገሮች በተለይ ለአካል ጉዳተኞች ምቹ ያልሆኑ የግንባታ ስራዎች በከተማ ውስጥ ይስተዋላሉና ይህንንም ተከትሎ ከ2001 ጀምሮ የተለያዩ ህጎች ወጥተው ነበር፣ በኮንስትራክሽን ህግ ማለት ነው። በተለይ ከአሳንሰር ጋር የተገናኘው ደንብና መመሪያ የሚያሳየው አሳንሰሮች ከውጭም ሆነ ከውስጥ የብሬል ጽሑፍ እንዲኖራቸው እንዲሁም ድምፅ እንዲኖራቸውም ጭምር ያዛል። ነገር ግን ይህ ባለመሆኑ ምክንያት ህይወቱን ሊያጣ ችሏል ይህ ወጣት። ይህ እንግዲህ በተለያዩ ማህበራዊ ድረገጾች ላይ በስፋት ተለቆ ነበረ። የህግ ባለሙያና የአካል ጉዳተኞች መብት ተሟጋቿ ሎሬት የትነበርሽ ንጉሴም በፌስቡክ ገጿ ላይ እንደምትመለከቱት በጉዳዩ በተፈጠረው ነገር እጅግ ማዘኗን አስታውቃ ነበር። እና እንግዲህ እንደዚህ አይነት ጉዳት ሲደርስ በተለይ ለአይነ ስውራን ማህበር ሪፖርት ሲደረግ ይሄኛው የመጀመሪያው እንደሆነ ነው የተገለጸው። በተለይ ከአሳንሰር ጋር በተያያዘ ማለት ነው። በርካቶች ከድልድይ ላይ በመውደቅ እንዲሁም ደግሞ የመደገፊያ ባልተሰራላቸው መወጣጫዎች እና በረንዳዎች ላይ እንዲሁ አካል ጉዳተኞች ለመሄድ ሲሞክሩ የሚደርስባቸው አደጋዎች አሉ። በየመንገዱ ላይም ደግሞ ተቆፋፍረው የሚገኙ ጉድጓዶችም እንደዚሁ ለአይነ ስውራንና ለሌሎችም አካል ጉዳተኞች በርካታ ጉዳቶችን ሲያስከትሉ እንደነበረ የሚታወቅ ነው።
ጉድጓዶች ነው።
እንግዲህ ይህንን የሚመለከተው የመንግስት አካል የሚመለከታቸው ሁሉ ልብ ብለው ሊያጤኑት የሚገባ ጉዳይ ነው። እንደዚህ አይነት ጉዳቶች ከዚህ በኋላ ሊከሰቱ አይገቡም። በተለይ ደግሞ ህብረተሰብ በስፋት የሚገለገልባቸው አካባቢዎች ላይ አካል ጉዳተኞችን የሚያግዝ ሰው ቢመደብ ራሱ ትልቅ ይህንን ነገር ማስቀረትም ይቻል ነበር ማለት ነው እና ይህ ልብ ሊደረግ እንደሚገባው በርካቶች በተለያዩ ማህበራዊ ድረገጾች ላይ ያላቸውን አስተያየቶች ገልጸዋል። ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የማልፈው። ወደ ግብጽ ይወስደናል ቀጣዩ መረጃ። አንድ ታዋቂ የግብጽ ጋዜጠኛ talk show አቅራቢ ነች። ለአንድ ዓመት ያክል ከስራዋ ታግዳለች። ይህ የሆነው በግብጽ ሴቶች ላይ በሰጠችው በቀጥታ show ላይ በሰጠችው አስተያየት ምክንያት ነው። የግብጽ ወፍራም ሴቶች፣ ከመጠን በላይ ውፍረት ያለባቸው ሴቶች እነሱን የሚጎዳ የሚያጎድፍ አስተያየት ሰጥታለች። ሙያዊ ስነ ምግባርን በመጣስ የግብጽ ሴቶችን ያስቆጡ ቃላትና ሀረጎችን ተጠቅማለች በሚል ምክንያት ነው እንግዲህ ከስራ የታገደችው። በቀጥታ ስርጭት ላይ ጋዜጠኞች ሲናገሩ እንግዲህ ለሚጠቀሙት ቃላትና ለሚሰነዝሩት ሀሳብ ጥንቃቄ ሊያደርጉ እንደሚገባ የሚያሳይ የሚያመለክት መረጃ ነው። ሪሃም የተባለችው እቺ ጋዜጠኛ አልሃም በተባለ የግል ቴሌቪዥን ጣቢያ ላይ በሚተላለፈው ፕሮግራሟ ነው ከመጠን በላይ ያለፈ ክብደት ያላቸው ግብፃውያን ሴቶች ለቤተሰቦቻቸውና ለሀገሪቱም ሸክም ናቸው የሚል አስተያየትን ነበር የሰጠችው። በዚህ በሰጠችው አስተያየት ምክንያትም ለአንድ ዓመት ያክል ከየትኛውም የሚዲያ ስራ እንድትታገድ ሆናለች። ሪሃም ባለፈው ሳምንት በፌስቡክ እና ኢንስታግራም ገጿ ላይ ለአድናቂዎቿ እንግዲህ ከዚህ በኋላ በእገዳው ምክንያት ለአንድ ዓመት ያክል ከአቅራቢነት ስራዋ እንደወጣች ይፋ አድርጋለች። ከዚህ ቀደምም እቺው ጋዜጠኛ እንደዚህ አይነት አወዛጋቢ የሆኑ አስተያየቶችን በመስጠት የምትታወቅ እንደነበረችም ቢቢሲ አስታውሶ ዘግቧል ማለት ነው።
እንደው ምናልባት እዚህ ላይ ናቲ ባፌ ጠፉ በለፈለፉ አይነት ምሳሌዎች ትናንት በነበረውም የድረገጾች ዳሰሳ ላይም ብሩክ ሲያቀርብ እየተከታተልኩት ነበርና ቦምብ የሚል ቃል የተጠቀመ አንድ ተሳፋሪ ከአውሮፕላን በረራው ታግዶ ወደ እስር
ለ4 ወር
እስር ቤትም
ቤት
ያክል እስር
እንዲገባ ተወስዶ ነበር።
መወሰዱ ተነግሮ ነበርና ምናልባት አንዳንድ ጊዜ እንደዚህ የሚነገሩ ቃላት በሌሎች ሰዎች ዘንድ የሚኖራቸው አጠቃላይ ትርጓሜና መረዳቱም አጠቃላይ የሚኖራቸው አንድምታም በሙሉ አጥፊ ሊሆን ስለሚችል ጥንቃቄ ማድረግ ያስፈልጋል። በተለይ በሚዲያዎች አካባቢ ላይ ደግሞ በህብረተሰቡ በኩልም በተለያየ ዘርፍ ላይ የሚያስቀይሙ ወይም ደግሞ የሚያስከፉ አይነት ነገሮች ሊኖሩ ስለሚችሉ ለዚህ ጥንቃቄ ማድረግ ያስፈልጋል።
ትክክል ነው። አዎ፣ ጥንቃቄ ማድረግ ያስፈልጋል። ከጥንቃቄ ጉድለት የሚከሰተው ግን ሕጋዊ እርምጃም የሚያስወስድና ለቅጣትም የሚዳርግ ሊሆን እንደሚችል የሚያሳይ መረጃ ነበረ።
መገንዘብ።
ሌላኛው መረጃችን ደግሞ ያው ቅድምም ከመግቢያችን ስናነሳ እንደነበረው ቀጣዩ የትምህርት ዓመት ነው። ከህፃናት የቤት ስራ አሰጣጥ ጋር ተያይዞ አንድ አዲስ የተሰራ ጥናት አለ። ይህ ጥናት የሚያሳየውም ለህፃናት በባለሙያዎች ከሚፈቀደው የቤት ስራ መጠን በላይ መስጠት ለጭንቀትና ለሌሎች የጤና ችግሮች ሊያጋልጣቸው ይችላል የሚል ጥናት ነው ይፋ የተደረገው። ይህ ጥናት የተሰራው አሜሪካን ሀገር ነው፣ ለአሜሪካ ህጻናት እና በአሜሪካ ትምህርት ቤቶች። ነገር ግን በህፃናት ሁሉም ዓለም ላይ ያሉ ህጻናት ህጻናት ናቸውና የሚሰጣቸው የቤት ስራ፣ ወደ ቤት ወስደው የሚሰሩት የቤት ስራ ከ10 ደቂቃ የበለጠ ጊዜ የሚወስድ ከሆነ በአእምሮ እድገታቸው ላይም በትምህርት ውጤታቸውም እንዲሁም በማህበራዊ ግንኙነታቸውም ላይም ጭምር ጉዳት ሊያስከትል እንደሚችል የሚያሳይ የሚያመለክት ጥናት ነው። ይህንንም ተከትሎ አንዳንድ የአሜሪካ ስቴቶች ለህፃናት የሚሰጡ የቤት ስራዎችን አግደው ነበረ እና ይህን እገዳውን ተከትሎ ውጤት እንዳስገኘ ህፃናት በአእምሮ እድገታቸውም ሆነ በትምህርት ቤት እንቅስቃሴያቸው ውስጥ የተሻለ ውጤት እያስመዘገቡ እንደሆነ የሚያሳዩ መረጃዎች ነው የወጡት። እንግዲህ የሁለተኛ ደረጃ ትምህርት ቤት ተማሪዎች በእድሜያቸውም ዘለግ ስላሉ ከትምህርት በኋላ ለ2 ሰዓት ከትምህርት ቤት ሲመለሱ ለ2 ሰዓት እና ከዛ በላይ ማጥናትና የቤት ስራዎችን መስራት ይችላሉ። ነገር ግን የመጀመሪያ ደረጃ ተማሪዎች ያንን ለማድረግ አይችሉም። የአእምሮ እድገታቸውም ከዛ ጋር የተመጣጠነ አይሆንም ሲል ነው እንግዲህ ጥናቱ የሚያመለክተው።
የማይመጣ
በራስ መተማመናቸውን፣ የማህበራዊ ክህሎታቸውና በህይወታቸው ላይም ጉዳቶችን ሊያስከትል ይችላል። እንደዚህ ሰፋ ያለ ረጅም የቤት ስራዎች ሲሰጣቸው ለአእምሮ ጭንቀትም ሊዳርጋቸው እንደሚችል የሚያሳይ ጥናት ነው እንግዲህ የወጣው በአሜሪካን ሀገር ማለት ነው። ይህም ቀጣዩ የትምህርት ዓመት እንደመሆኑ የተለያዩ በተለይ ህጻናትን የሚያስተምሩ መምህራን ልብ ሊሉት ሊያጤኑት የሚገባ ጉዳይ ይመስለኛል።
አዎ፣ የቀደም ባለው ዘገባችን እንደውም በህንድ ኒው ዴልሂ የነበረውን የስነ ደስታ ትምህርት መጀመርን ስናነሳ በተለይ ህፃናቱ ነበሩ ይሄንን ትምህርት በጣም እየተደሰቱበት ወደ ራሳቸው የተመለከቱ የሚያስጨንቃቸውንና ይሄ በጣም በዛ የሚለውንና ይሄ ያልተፈለገ ጭንቀት ውስጥ የሚከታቸውን ነገር የሚያስቀርላቸው አይነት ነገር ነበር ስንመለከት የነበረው።
አንደኛ ነው።
አሁኑ ምስል ላይ ደግሞ እንዲህ በመጽሐፍ ተከበው ጭንቅ ብሏቸው።
እውነት ነው። በተለያዩ ትምህርት ቤቶች ከእድሜያቸው በላይ እጅግ በጣም በርካታ የትምህርት አይነቶች እና በርካታ የቤት ስራም የሚሰጣቸው ህጻናት በከተማ አካባቢ በተለይ አሁን በተለይ የተስተዋለ ነው የሚገኘውና ህጻናትን አላግባብ ማስጨነቅ ከጥቅሙ ጉዳቱ ሊያመዝን እንደሚችል የሚያመለክትም ጥናት ነው የሚሆነው።
ይስተዋላል።
የመጨረሻው
ለአሜሪካ ብቻ ሳይሆን ወደ እኛም ሀገር ይመጣል። ሌሎች የዓለም ሀገራትም እንዲህ ቢጠቀሙበት ይህን ጥናት
ትክክል ነው። በመላው ዓለም ትምህርት ሊሆን የሚችል ነገር ነው።
መልካም።
የመጨረሻው መረጃችን የሚሆነው አንድ አስደናቂ ቪዲዮ ነው የምንመለከተው። ይህ ቪዲዮ ላይ የሚታየው የ4 ዓመት ህፃን ነው። መኪና ሲያሽከረክር ነው የሚታየው። መኪናው ለአዋቂዎች የተሰራ መኪና አይደለም፣ ግን የመኪና ባህሪያትን በሙሉ የያዘ መኪና ነው። በጣም በአስደናቂ ሁኔታ ወደኋላ እያሽከረከረ በመሰናክሎች ውስጥ እያለፈ ሲያቆም ፓርክ ሲያደርግም የሚያሳይ ምስል ነው። ሌላኛው ደግሞ ሌላ የ3 ዓመት ህፃን ታዳጊ ነች። ከ20 በላይ ቋንቋዎች ማንበብና ቃላቱን ትርጉሙ ከነ ትርጉሙ ከነ ሀገር ቋንቋው ስትናገር የሚያሳይ መረጃ ነው። ዴይሊ ሜል አውጥቶት በርካቶች በማህበራዊ ድረገጾች ላይ የተመለከቱት መረጃ ነው። እሱን ተመልክተን እንመለሳለን።
Everyone.
How old are you?
I am 3 years old.
Okay, Mira. Today we'll say and read hello in 25 different languages. Can you read this, Mira?
Namaste.
Language.
Hindi.
Okay. Can you read this?
Assalamu alaikum.
Language.
Arabic.
Read this, Mira?
Hello.
Language.
English.
This.
Hola.
Language.
Spanish.
This.
Sat Shri Lanka.
Language.
Punjabi.
Good job.
Ni hao.
Language.
Mandarin.
This.
Annyeonghaseyo.
Language.
Korean.
This.
Konnichiwa.
Language.
Japanese.
Good job. This.
Namaskar.
Language.
Bengali.
This.
Bonjour.
Language.
French.
This.
Guten
እንግዲህ exactly 25 ቋንቋዎችን ነው እንደዚህ
Language.
ምንትን
እያነበበች የምትተረጉመው። በጣም አስደናቂ ምስል ነው።
Language.
የበዛባት ግን ይመስለኛል። 26ኛው ላይ እኔ እንጃ የምትል ይመስለኛል።
አዎ እንግዲህ
Language.
እኔ ደግሞ የአማርኛ ፊደላት የተቀረጹትን እየጠበኩኝ
አለ ወይ?
Language.
ነበረ። እንግዲህ በጠቅላላው 25 ሀገራት ቋንቋዎችን ነው እንደዚህ የምትገልጸው። በጣም አስደናቂ ምስል ነው።
በጣም
የዴሊ ሜል ስትመለከተን የ3 ዓመት ህፃን ነች። ትምህርት ቤት ገና አልገባችም ማለት ነው እንግዲህ እና እንደዚህ አይነት
አንዳንዴ እንትኖች ወላጆችም እንደዚህ አይነት ስራዎችን ለልጆቻቸው ሲያበረታቱ ምናምን፣ ከዛ ደግሞ ስታድግ እቺ ልጅ ምን ትሆናለች የሚለውንም ስታስበው በጣም ትልቅ ደረጃ የምትደርስ ይመስለኛል።
በጣም
አሽከርካሪው ደግሞ መንጃ ፍቃድ ሲይዝ ምንድን ነው የሚሆነው አድጎ?
እውነት ነው ማለት መንጃ ፈቃድም ይዘው ከተማ ውስጥ የሚያሽከረክሩ ሰዎች ከጥንቃቄ ጉድለት በርካታ አይነት አደጋዎች ሲያስከትሉ ይታያል እና እንደዚህ በጥንቃቄ አሽከርክሮ በስርዓት ማቆም የሚችል አንድ
የሚገርም ነው።
ተስፋ የሚጣልበት የትራክ አሽከርካሪ።
ታዳጊ በጣም ለማለት ይቻላል። እንግዲህ ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
ናቲ በጣም እናመሰግናለን ለመረጃዎች።
እኔም አመሰግናለሁ።